ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 6 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በወሎ ቀጠናዎች እየተደረጉ ባሉ ውጊያዎች የተገኘው ከፍተኛ ድል በአንድነቱ የመጣ መሆኑ ተገልጿል። በወሎ ፋኖ ወደ ከተሞች እየገባ ነው። የአማራ ፋኖ በጎጃም በ3 ወር ውስጥ 10,000 ፋኖችን አስመርቋል። ለሽመልስ አብዲሳ ንግግር በፋኖ በኩል የተሰጠ መልስም አለ። አብይ ልደቱ የሚባል ሰው ወደዚህ ሀገር አይገባትም ብለው ዝተውብኛል ሲሉ አቶ ልደቱ ተናግረዋል። አቶ ልደቱ ዜግነትና አገር አልባ ሆኛለሁ ብለዋል። ሱዳን የተባበሩት አረብ ኤምሬትስ በአዲስ አበባ እየጎነጎነች ያለችውን ሴራ እንድታቆም አሳስባለች። ዶናልድ ትራምፕ ከጦርነቱ ጋር በተያያዘ ከዩክሬን ጋር ድርድር እንደሚጀመር ተናግረዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቅም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
በወሎ ቀጠናዎች እየተደረጉ ባሉ ውጊያዎች የተገኘ ከፍተኛ ድል በአንድነቱ የመጣ መሆኑ ተገለጸ። ትናንት የካቲት 5 2016 በደቡብ ወሎ ዞን አምባሰል ወረዳና በዙሪያው ባለ ቀጠና እስከ ሐይቅ አቅራቢያ የሚደርስ ከባድ ውጊያ ሲካሄድ ውሏል። ሰሜን ምስራቅ እዝ ከወልዲያ፣ ከመርሳ፣ ከሊብሶ፣ ከውርጌሳና ከሐይቅ ጊዜያዊ ካምፖች ተጨማሪ ሰራዊት ወደ አምባሰል ወረዳና ተለያየን ወንዝ ለማስገባት ሞክሯል። የአማራ ፋኖ በወሎ ቤተ አማራ የተለያዩ ክፍለ ጦሮች የተውጣጣው ኃይል በሰነዘረው ጥቃትም የአገዛዙ ጦር ብትንትን ወጥቷል። የመከላከያ ሰራዊቱ ወደ አምባሰል ይዞት ከገባው መድፍ በተጨማሪ ሌላ መድፍ ከሐይቅ ቢያንቀሳቅስም የዋርካው ምሬ ወዳጆ ሰራዊት ከፍተኛ ተጋድሎ አድርጎ ይህን ወታደር ዋጋ አስከፍሏል። የዛሬው ጦርነት ሰፊ ቀጠናን የሸፈነና በርካታ የአገዛዙ ጦር ከጥቅም ውጭ የሆነበት ነው ሲሉ የገለጹት ምንጮች የሰሜን ምስራቅ እዝ ሁለት ኮሮች ሰራዊት ክፉኛ መመታቱን ገልጸዋል። የአማራ ፋኖ በወሎ ቤተ አማራ የምስራቅ አማራ ኮር 1 በአርበኛ እንድሪስ ጉድሌ የሚመራው ባለሽርጡ ክፍለ ጦርና ልጅ ኢያሱ ኮር ራስ አሊ ክፍለ ጦር አንደኛ ሻለቃም በደቡብ ወሎ ዞን የምትገኘውን ቦከክሳ ከተማን ተቆጣጥረዋል። በርካታ ሚሊሻና ወታደርም ሙትና ቁስለኛ መሆኑ የተገለጸ ሲሆን የቀረውም ወደ ቢስቲማ ከተማ መሸሹ ታውቋል። እንዲሁም 18 የመከላከያ ኃይል እስከ ወዲያኛው ሲደመሰስ 10 የሚሆነውን ኃይል ቁስለኛ ማድረግ መቻሉን የአማራ ፋኖ በወሎ ቤተ አማራ ለሮሃ አሳውቋል። 1500 የክላሽ ተተኳሽ እስከ ነፍስ ወከፍ መሳሪያ ተማርኳልም ብለዋል። ለዚህ ድል ያበቃን ደግሞ በቅርቡ በነዋርካው ምሬ ወዳጆና በነ አርበኛ ድርሳን ብርሃኔ የተመሰረተው አንድነት ነው ብለዋል። በሌላ በኩል ደግሞ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ በማህበራዊ ገጹ ባሰፈረው ጽሁፍ አዲሱ ትውልድ ሀዲዱን አይስትም፣ የጠላትን ሰራዊት በትኖ እየለቀመ ያለው ይህ ትውልድ ከአባቶቹ የወረሰው ድርጅትም ሆነ የትግል መስመር ባይኖርም በራሱ ጥረት ባሰመረው የጠራ መንገድ ድል ያደርጋል ሲል አብራርተዋል። የትግሉ ሙቀት የሚለካው በሳይንስና በተጨባጭ መመዘኛዎች እንጂ በሚዲያ ጋጋታ አይደለም የሚለው አርበኛው የሽመልስ አብዲሳ የተለመደ ዛቻና ፉከራ የሚለውጠው ነገር የለም ብሏል። እውነታው መሬት ላይ ነው። የታጠቅነው መሳሪያ የዛሬ ዓመት ከነበረን በ10 እጥፍ ይበልጣል። ባሳደርንበት የተደራጀ ጥቃት የጠላት ኃይል ተስፋ እየቆረጠ መጥቷል ያለው አስረስ ከፊሉ እየከዳ ነው፣ ከፊሉም እርስ በርሱ እየተታኮሰ ነው። የአማራ ፋኖ በጎጃም በተቆጣጠረው ቀጠና ብቻ በአማካይ በቀን እስከ 40 የጠላት አባላት ይከዳሉ ሲል ይቀጥላል። ድርጅታችን ባለፉት 3 ወራት ብቻ ከ10,000 በላይ አዳዲስ አባላትን አስመርቆ አሰማርቷል። በከተማ ኦፕሬሽኖቻችን በርካታ የጠላትን የመረጃ ሰዎች neutralize በማድረግ ላይ ነን በማለት አክሏል።
አብይ ልደቱ የሚባል ሰው ወደዚህ ሀገር አይገባትም ብለው ዝተውብኛል ሲሉ አቶ ልደቱ ተናገሩ። ፖለቲከኛው አቶ ልደቱ አያሌው በኢትዮጵያ አየር መንገድ ብቻ ሳይሆን በሌሎች አየር መንገዶችም ወደ ሀገር እንድገባ አይፈለግም ሲሉ ምላሽ ሰጥተዋል። አቶ ልደቱ የኢትዮጵያ አየር መንገድ ብቻ ሳይሆን ሌሎች አየር መንገዶችም ወደ አዲስ አበባ ሲበሩ ተሳፋሪዎቻቸውን ከ3 ቀን ቀደም ብለው እንዲያሳውቁ ይደረጋል ብለዋል። ይህ ሕግ በቅርቡ ቢወጣም ውሳኔው ግን ከ2 ዓመት በፊት መወሰኑን ያነሱት አቶ ልደቱ አብይ አህመድ ከ2 ዓመት በፊት ልደቱ የሚባል ሰው እዚች ሀገር አይገባትም ሲሉ መዛታቸውን ከውስጥ ሰዎች ሰምቻለሁ ሲሉ ለሪፖርተር ተናግረዋል።
እንኳንስ አየር መንገዱ የኢትዮጵያ መንግስትም አንድን ዜጋ ወደ ትውልድ ሀገሩ እና ዜግነት ወዳለው ሀገሩ እንዳይገባ የማድረግ መብት የለውም። የኢትዮጵያ ሕገ መንግስትም አይፈቅድም። ኢትዮጵያን በተለያየ ጊዜ የፈረመቻቸው ስምምነቶች ዜጎችን ወደ ሀገር ውስጥ ማስገባት ክልክል ነው። ያን የሚፈቅድ ምንም ነገር የለም እና ይሄ ጉዳይ ምንም በእንትን ጉዞ የመከልከል ሳይሆን ወደ ሀገር ቤት እንዳልገባ የመከልከል ነው። እኔ በወቅቱ የዚህ የኢሚግሬሽንን ጉዳይ በሚመለከቱ ሕግ እንደወጣ ሰምቻለሁ፣ አውቃለሁ። ግን ዝርዝሩን አላነበብኩትም ነበረ። ግን ከኔ የበረራ መከልከል ጋር ተያይዞ ዶክተር ደሳለኝ ጫኔ አንድ እንትን ፌስቡክ ላይ post አድርጎ ወዲያው ደረሰኝ እና አየሁት እና እዛ ላይ በዝርዝር ተቀምጧል። አይደለም ቀርቶ የኢትዮጵያ አየር መንገድ ሌሎቹም ወደ ኢትዮጵያ የሚገቡ በረራዎች ወይም አየር መንገዶች ከ3 ቀን በፊት የተሳፋሪዎችን list ማሳወቅ አለባቸው ይላል። ስለዚህ መንግስት እንደኔ እንዳይገቡ የሚፈልጋቸውን ሰዎች በሌሎቹ አየር መንገዶችም ይከለክላል ማለት ነው። አሁን ነው ያወቅኩት ይሄን፣ እኔ በፊት አላውቅም ነበረ። ለዛ ነበር ወዲያውኑ በሌሎች አየር መንገዶች ወደ ኢትዮጵያ ገባለሁ ያልኩት እና ኋላ ላይ የመጡ መረጃዎችም ያገኘኋቸው መረጃዎችም ለመንግስት ቅርበት ያላቸው ሰዎችም ያደረሱ መረጃዎች የሚያሳዩት እንዲያውም ይሄ ውሳኔ የተወሰነው የዛሬ 2 ዓመት ገደማ ነው። ታስታውስ እንደሆነ በሽብርተኝነት ይጠረጠራል ተብዬ ስሜ ሲጠቀስ ክስ ከተመሰረተብኝ አገር ቤት እመጣለሁ ሕክምናዬን ማቋረጫ ቢሆን ብዬ ነበር እና ያኔ ነው የተወሰነው። አንድ ስብሰባ ላይ ራሳቸው ጠቅላይ ሚኒስትሩ ልደቱ አያሌው የሚባል ሰው እዚህ ሀገር አይገባትም ብለው እንደዛቱ ሁሉ ሰምቻለሁ። ከዛ በኋላ ነው ህጎቹ በዚህ ደረጃ ሁሉ መውጣት የጀመሩት።
ይህ የጉዞ ክልከላ አይደለም ያሉት አቶ ልደቱ ዜግነትን መፋቅ ጭምር ነው ሲሉ አብራርተዋል።
በቃ ይሄ ደንበኛ የሆነ ምንም ለሀገር ውስጥ መግባት መከልከል ብቻ አይደለም፣ ዜግነትን መፋቅ ነው እኮ። እኔ አሁን በቃ ዜግነት የለኝም፣ ሀገር የለኝም፣ የማንም ሀገር ዜጋ አይደለሁም ማለት ነው። ወደ የትም ሀገር መንቀሳቀስ አልችልም። ምክንያቱም ፓስፖርቴ ካልታደሰ የትም መንቀሳቀስ አልችልም፣ ሀገሬን መግባት አልችልም። እና ይሄ በጣም ትልቅ ወንጀል ነው። በምንም ተአምር ምልህ መንግስት ነኝ የሚል አንድ አካል ያደርገዋል ተብሎ የማይጠበቅ ነገር ነው እና እኔም ለዛ ነበረ አየር መንገዱ እዚህ ይከለክለኛል የሚል ምንም ስጋት አልነበረኝም። እና እንደውም እዛ ቦሌ ስደርስ ያው ልታሰር እችላለሁ ብዬ ዝግጅት አድርግ የነበረው እስር ቤት ከገባሁ ብዬ ቀበቶ የሌለው ሱሪ፣ የጫማ ማሰሪያ የሌለው ጫማ አድርጌ ምናምን ነው ልጓዝ የሄድኩት እና ይሄ በፍጹም የማይገመት ነገር ነው የነበረው። ይሄ ምንም ጥርጥር የለውም። ያው እንዳንገባ ሆን ብሎ የወሰነው ነገር ነው። ያን አይነት በጣም በጣም የህገ መንግስቱንም የሚሽር፣ የዜጎችን መብት የሚፍቅ፣ ዜግነትን የሚፍቅ መመሪያ ነው ያወጡት።
በአሁኑ ሰዓትም እኔ ዜግነትና አገር የሌለኝ ሰው ሆኛለሁ ብለዋል። መንግስት በወንጀል ከጠረጠራቸው ማሰርና መክሰስ እንጂ የሚችለው ወደ ሀገር እንዳይገቡ መከልከል እንደማይችል ተናግረዋል። ዶናልድ ትራምፕ ከጦርነቱ ጋር በተያያዘ ከዩክሬን ጋር ድርድር እንደሚጀመር ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትናንትናው ዕለት ከቭላዲሚር ፑቲን ጋር በስልክ ረጅምና ውጤታማ ውይይት ማድረጋቸውን ገልጸው መሪዎቹ በዩክሬን ያለውን ጦርነት ለማቆም ድርድር ለመጀመር መስማማታቸውን አስታውቀዋል። ትራምፕ ትሩዝ በተሰኘው ማህበራዊ ድረገጻቸው ላይ ባሰፈሩት ጽሑፍ ከሩሲያው ፕሬዝዳንት ጋር ቡድኖቻችን በአፋጣኝ ድርድር እንዲጀምሩ ተስማምተናል፣ እንዲሁም አንዳችን የሌላኛውን አገር እንድንጎበኝ ግብዣ አቅርበናል ብለዋል። ከዚህ በኋላም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከትራምፕ ጋር ስለ ዘላቂና አስተማማኝ ሰላም መነጋገራቸው ተናግረዋል። ከተፋላሚዎቹ ወገኖች ጋር የስልክ ውይይት የተደረገው ትራምፕና የመከላከያ ሚኒስትራቸው ዩክሬን ኔቶን ልትቀላቀል አትችልም በማለት ከተናገሩ በኋላ ሲሆን ኪየቭን በብርቱ የሚያስከፋ ነው። ዘለንስኪ አርብ ዕለት በሙኒክ በሚካሄደው ስብሰባ ላይ ምክትል ፕሬዝዳንት ጄዲ ቫንስ እና የውጭ ጉዳይ ሚኒስትሩን ማርኮ ሩቢዮ እንደሚያገኟቸው ተናግረዋል። ትራምፕ ትሩዝ በተሰኘው ማህበራዊ ድረገጻቸው ላይ ይህን አስቀያሚ ግዙፍና ሙሉ በሙሉ አላስፈላጊ የሆነ ሞትና ውድመት የሞላበት ጦርነት ለማቆም ጊዜው አሁን ነው። እግዚአብሔር የሩሲያና የዩክሬን ሕዝቦችን ይባርክ ብለዋል። ዶናልድ ትራምፕ በማህበራዊ ድረገጻቸው ላይ ከፑቲን ጋር ፊት ለፊት ስለሚገናኙበት ቀን በይፋ ያሉት ነገር ባይኖርም በኋላ ግን በዋይት ሀውስ ለጋዜጠኞች እንገናኛለን ሲሉ አስታውቀዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከፑቲን ጋር አብሮ ለመስራት ጊዜው አሁን ነው የሚለውን የትራምፕን ሀሳብ እንደሚደግፉ ተናግረዋል። ሱዳን የተባበሩት አረብ ኤምሬትስ በአዲስ አበባ እየጎነጎነች ያለችውን ሴራ እንድታቆም አሳሰበች። የሱዳን ተፋላሚዎች በአዲስ አበባ ድርድር እንዲያደርጉ ዩናይትድ አረብ ኤምሬትስ ያቀረበችውን ሀሳብ የሱዳን መንግስት ውድቅ አድርጓል። ዩናይትድ አረብ ኤምሬትስ ይህንን ሀሳብ ያቀረበችው በዚህ ሳምንት የሚከናወነውን የአፍሪካ ህብረት ስብሰባ ምክንያት በማድረግ ነው። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ሊቀመንበር ማሊክ አጋር ስለ ጉዳዩ ሲናገሩ ዩናይትድ አረብ ኤምሬትስ February 14 ቀን ከአፍሪካ ህብረት ጉባኤ ጎን ለጎን በሱዳን ሁኔታ ላይ ልዩ ስብሰባ እንዲደረግ ሀሳብ አቅርባለች። ይህ ሀሳብ እጅግ አደገኛና ጎጂ ነው ብለዋል። እንዳስረዱትም ሀሳቡ መሬቷንና ሉዓላዊነቷን ለማስጠበቅ በምትፈልግ አንዲት የአፍሪካ ሀገር ላይ ደባ የመፈጸም ሙከራ ነው። እንዲህ አይነቱ ሀሳብ የሀገራትን ሉዓላዊነትና አንድነት የማክበር መርህ ካለው የአፍሪካ ህብረት መሰረት ሀሳብ ጋር የሚጣረስ መሆኑንም አስታውቀዋል። በዕለቱ ማለትም February 14 የተባበሩት መንግስታት ድርጅት ዋና ጸሐፊና የኢትዮጵያ ጠቅላይ ሚኒስትር በሚገኙበት የአፍሪካ ህብረት ጉባኤ እንደሚከናወን የጠቀሱት አጋር ጨምረውም በዕለቱ በርካታ የአፍሪካ መሪዎች የሚገኙበት የአፍሪካ ሰላምና ደህንነት ምክር ቤት ስብሰባም እንደሚደረግ አስረድተዋል። የአቡዳቢ መንግስት በዚህ ዕለት የፖለቲካ አጀንዳውን ለማራመድ ይህንን ስብሰባ ማቀዱን አስታውቀዋል። ይህ ሀሳብ የሱዳንን ፍላጎት የሚቃረን የኤምሬትስ የፖለቲካ ጨዋታ መሆኑን ጠቅሰውም የኤምሬትስ ፖለቲከኞች ሌላ ዙር ሴራ በሱዳን ላይ ለመጎንጎን እየሞከሩ እንደሚገኙ ገልጸዋል። በአዲስ አበባ ሊደረግ የታሰበውን ይህንን ድርድር ግብጽ ወዲያውኑ ውድቅ ማድረጓን የጠቀሱት አጋር ኢትዮጵያም የጋራ ፍላጎትን በማስቀደም የግብፅን አቋም እንድትጋራ አሳስበዋል። የሱዳን መንግስት February 14 በኤምሬትስ በተጠራው በዚህ በሱዳን ጉዳይ ለመወያየት በተጠራው ስብሰባ እንደማይገኝ የገለጹት አጋር ይሁንና ሱዳን ባልተሳተፈችበት ስብሰባው የሚከናወን ከሆነ በውስጥ ጉዳይ ጣልቃ እንደ መግባት የምትቆጥረው መሆኑን አስረድተዋል። በአሁኑ ወቅት የሱዳን ጦር ኃይል ድል እየቀናው መሆኑንም ገልጸዋል። በተፋላሚው ፈጥኖ ደራሽ ኃይል ላይ የሚወሰደው እርምጃ ቡድን እየመታ መሆኑንና ጦርነቱን ወደ ማገባደድ እየተቃረቡ መሆናቸውን ያስታወቁት አጋር ጨምረውም ወታደራዊ ድል ብቻውን የመጨረሻ መፍትሄ አይሆንም፣ የተጎጂዎችን መብት ሊያረጋግጥ የሚችል አጠቃላይ ፖለቲካ ውይይትም ያስፈልገናል ብለዋል። የአፍሪካ ህብረት በሱዳን ላይ ያለውን አቋም መለስ ብሎ እንዲገመግም ማሳሰቢያም ሰጥተዋል። የሱዳን መንግስት ዩናይትድ አረብ ኤምሬትስ ለተፋላሚው ፈጥኖ ደራሽ ኃይል ወታደራዊ ድጋፍ እንደምታደርግ በመግለጽ በተደጋጋሚ ስሞታ ሲያቀርብ መቆየቱ ይታወሳል። የተባበሩት አረብ ኤምሬትስ ለሱዳን ፈጥኖ ደራሽ ኃይል ብቻ ሳይሆን ለብልጽግናው አገዛዝም የመሳሪያና የፋይናንስ ድጋፍ በማድረግ ኢትዮጵያን በጦርነት የምትታመስ አገር መሆኗን ይናገራል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።